ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አርዕስቱን እናስቀድማለን። ህወሓት በትግራይ ህዝቡ እርስ በርሱ እንዲሰልል እያደረገ ነው ተብሏል። የትግራይ ህዝብ ህወሓትን ሊቃወም የሚችልበት ሁኔታ ውስጥ እንደማይገኝ ከመንግስት ጋር እየተሰበሰቡ የክልሉ ተወላጆች ተናግረዋል። በኢሬቻ በዓል ላይ የኤርትራ ባንዲራ ይዘው የወጡ እያነጋገሩ ነው። ኢትዮጵያ ትስዕር፣ ኢትዮጵያ ትስዕር፣ ኤርትራ ትስዕር ሲሉ ተሰምቷል። ወልዲያ ከተማ ጥብቅ ክልከላ ወጥታለች። ክልከላው ምን ይላል? እንመለስበታለን። በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባውን አጥብቧል ተብሏል። ሸኔ ከተለመደው በላይ ኃይል እያሰባሰበ ነው። በግድያ እየተዘጋጀ መሆኑን ከስፍራው የሚወጡ መረጃዎች አመልክተዋል። አደገኛው የኢቦላ ቫይረስ ዲሞክራቲክ ሪፐብሊክ ኮንጎ፣ ኡጋንዳ እያለ ኬንያ መግባቱ ተሰምተዋል። ኢትዮጵያም ጥብቅ መመሪያ አውጥታለች ተብሏል። እነዚህ የሰዓቱ ዋና ዋና ዘገባዎቻችን ናቸው። ሌሎች አጫጭር መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩም። የምናስቀድመው የግንባር ዘገባዎችን ነው። በራያ ግንባር በቀልም በገውት ተራራ ላይ ከጥምር ጦሩና በህወሓት ታጣቂዎች መካከል በተደረገው ውጊያ በርካታ የህወሓት ምሽጎች ተሰብረዋል ተብሏል። ከተሰበሩት ምሽጎች መካከል የቀረው አንዱ ብቻ ነው። በዚህ አካባቢ ያሉ የህወሓት ወሳኝ ምሽጎች መሰበራቸው ለኢትዮጵያ ጥምር ጦር ለቀጣይ ወሳኝ ድሎች መስፈንጠሪያ ነው እየተባለ ይገኛል። በሌላ አቅጣጫ አስቤላ በተባለ ቦታ በተካሄደው ውጊያ የወገን ጦር ሁለት ሞርታሮችን ከህወሓት ኃይል እንደማረከ ተሰምተዋል። ውጊያው በአሁኑ ሰዓት በሰፊ ግንባር እየተካሄደ ነው። ህወሓት አልፋ ጊዮርጊስ የተባለ ቦታ በከፊል በመያዝ ከአረዶ መስከር ጎቢ ያለውን ኃይሉን እንዳይቆረጥና እንዳይመታም ከፍተኛ የሆነ መከላከል እያደረገ ነው ተብሏል። እስካሁን ባሉት ውጊያዎች በርካታ የህወሓት ታጣቂዎች ለምርኮ ተዳርጓል። ከዚህ ውጪ ህወሓት የራያ ቆቦ ነዋሪዎችን በጅምላ እየገደላቸው እንዳለ ተሰምተዋል። በሰሜን ጎንደር አቅጣጫ በማይጠብሪ መስመር መርማሪያም በተባለ ስፍራ ውጊያ መካሄዱን ሰምተናል። በኤርትራ በኩል ደግሞ ከባድ ድብደባ በተከታታይነት እየተሰማ ነው። ህወሓት የጦርነቱ መራዘም አቅምን እንደሚያሳጣው፣ በተዋጊ በኩል መሰላጀትን እንደሚፈጥርበት ተረድቷል። ይህንን ውጊያውን ለማሳጠር ጥረት ቢያደርግም የሚሳካለት አልሆነም። በቀጣይ በተዋጊው የውጊያ ስነ ልቦና ላይ አሉታዊ ተጽዕኖ ሊያሳድር ይችላል በሚል ስጋት አሁንም የትግራይን ወጣት በጦርነት እየማገደ ነው። በሌላኛው መረጃችን በወለጋ ሰሞኑን ከፍተኛ ጭፍጨፋ የደረሰው ኦነግ ሸኔ ለሌላ እልቂት እየተሰናዳ ነው። ይህንንም የአካባቢው ነዋሪዎች እየተናገሩ ነው። መንግስት ይድረስልን እያሉ ነው። በዛሬው በሆራ ፊንፊኔ ኢሬቻ በዓል ላይ የኤርትራን ባንዲራ ይዞ የወጡ እያነጋገሩ ነው። የኦሮሞ ገዳ ስርዓት አካል እንደሆነ የሚገለጸውና የኦሮሞ ሕዝብ ፈጣሪ የሚያመሰግንበትን የተባለው የሆራ ፊንፊኔ ኢሬቻ በዓል በዛሬው ዕለት በአዲስ አበባ ተከብሯል። በአዲስ አበባ የሚከበረው የኢሬቻ በዓል ሆራ ፊንፊኔ ሲሰኝ በነገው ዕለት በቢሾፍቱ የሚከበረው ሆራ አርሰዲ ነው። ሆራ ፊንፊኔ በአዲስ አበባ ለማክበር ብዙ ቁጥር ያለው የበዓሉ ታዳሚ በስቴዲየምና በዙሪያው ኢሬቻ ፓርክ ተገኝቶ ስነ ስርዓቱን ተካፍሏል። የበዓሉ ስነ ስርዓት የተጀመረው በገዳ ስርዓት መሰረት በአባገዳዎች ምርቃት ነው። በበዓሉ የመታደም ከተለያዩ አካባቢዎች ወደ ሆራ ፊንፊኔ በማቅናት ባህሉ መሰረት ለፈጣሪያቸው ምስጋናቸውን አቅርበው ወደ የመጡበት ተመልሷል። የበዓሉ ተሳታፊዎች ውብና ማራኪ በሆኑ ባህላዊ አልባሳትና እሴቶች አሸብርቀው ባህላዊ ጭፈራዎችን፣ ልዩ ልዩ ዜማዎችን በማዜም በዓሉን አድምቆታል። ታዲያ በበዓሉ ላይ የኤርትራን ባንዲራ የያዙ ወጣቶች ታይተዋል። ወጣቶቹ ህወሓትን ሲያወግዙ የተሰሙ ሲሆን ኢትዮጵያ ትስዕር፣ ኤርትራ ትስዕር ብለዋል። በሌላ መረጃም ህወሓት በትግራይ ህዝብ እርስ በርሱ እንዲሰልል እያደረገ ነው መባሉን የምንመለከት ይሆናል። በሐዋሳ ከተማ የሚገኙ የትግራይ ተወላጆች በወቅታዊ የሀገሪቱ ጉዳይ ዙሪያ ከገዢው ፓርቲ አመራር ጋር ምክክር አድርጓል። የምክክር ተሳታፊዎቹ የውይይት መድረኩ በመሀል ሀገር የሚኖሩ የትግራይ ተወላጆች የሚያጋጥማቸውን የደህንነት ስጋት ለመቅረፍ እንደሚያስችሉ ተናግሯል። በሐዋሳ ከተማ የሚገኙ በመቶዎች የሚቆጠሩ የትግራይ ተወላጆች ዛሬ ከሲዳማ ክልል ገዢ ፓርቲ አመራሮች ጋር ተወያይተዋል። በውይይቱ መድረኩ የሲዳማ ብልጽግና ፓርቲ የጽህፈት ቤት ኃላፊ አቶ አብርሃም ማርሻለው በሰሜኑ የኢትዮጵያ ክፍል እየተካሄደ በሚገኘው ጦርነት አሁን ያለበትን ሁኔታ ለተሳታፊዎቹ አስረድቷል። የኢትዮጵያ ሕዝብ ሀገር ሊያፈርስ ተነስቷል ያለውን የህዝባዊ ወያኔ ሓርነት ትግራይ ህወሓትን እየታገለ እንደሚገኝ የጠቀሱት አቶ አብርሃም ለዚህ የትግራይ ህዝብ በጋራ አብሮ ሊቆም ይገባል ብለዋል። የውይይት መድረኩ ያስፈለገው በኢትዮጵያ ወቅታዊ ጉዳይ የጋራ መግባባት ለመያዝ መሆኑን የጠቀሱት እኚህ ኃላፊ ተሳታፊዎች አስተያየታቸውን እንዲሰጡ ጋብዘው ነበረ። አብዛኞቹ የውይይቱ ተሳታፊዎች ጦርነቱን እንደሚያወግዙ የገለጹ ሲሆን በትግራይ የሚገኘው ህዝብ ግን የህዝባዊ ወያኔ ሓርነት ትግራይ አመራሮችን ለመቃወም የሚችልበት ሁኔታ ውስጥ አይደለም ብለዋል። ሳጅን ገብረ ኪሮስ ሞጎስ እባላለሁ ያሉ አንድ የውይይቱ ተሳታፊ አዛውንት ከትግራይ ክልል አምልጦ ሰቆጣ አካባቢ የገባ አንድ የእህቴን ልጅ በስልክ አውርቸው ነበር ካሉ በኋላ አሁን ትግራይ ውስጥ አንዱ በሌላው ስለሚሰለል ስለ ህወሓት ምንም አይነት ነቀፌታ ያለው አስተያየት መስጠት ህይወትን የሚያሳጣ ነው ሲል ገልጾልኛል ብሏል። እኔም በአሁን ህወሓት እያካሄደ የሚገኘው ጦርነት እዚህ መቃወምና ማውገዝ ይችላለሁ፣ እዛ በሆን ግን አልሞክረውም ብለዋል። ነገር ግን ትግራዋይ በሙሉ የህወሓት ደጋፊ ያለመሆኑን ሁሉም ሊያውቀው ይገባል ብሏል። የጀርመን ድምፅ ዶይቼ ቬለ ካነጋገራቸው የውይይቱ ተሳታፊዎች መካከል ወጣት ጠረፍ መብራህቱ በበኩሏ የክልሉ መንግስት ይህንን መሰል መድረክ ማዘጋጀቱ በየአካባቢው የሚያጋጥመውን የደህንነት ስጋት ለመቅረፍ ያግዛል ብላለች። በአንዳንድ አካባቢዎች ጁንታ የሚለውን ቃል ንጹሐን ተጋሩም በቂም ለማጥቃት እየተጠቀሙት ይገኛሉ የምትለው አስተያየት ሰጪዋ መንግስት ንጹሐንን ከቡድኑ ተባባሪዎች ለመለየት በሚደረግ ሂደቶች ላይ ጥንቃቄ ሊያደርግ እንደሚገባ አሳስባለች። በመድረኩ ላይ የተገኙት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በክልሉ የሚገኙ የትግራይ ተወላጆች አላስፈላጊ ስጋት ሊያደርባቸው አይገባም ብለዋል። በእርግጥ ቀደም ሲል በአንዳንድ ቦታዎች ግለሰቦች የደህንነት አባል ነን፣ ገንዘብ አምጡ፣ አለበለዚያ እናስራችኋለን የሚሉ ማጋጠማቸውን አስታውሷል። አሁን ባለው ሁኔታ በክልሉ የሚገኙ የትግራይ ተወላጆች እንደ ማንኛውም ዜጋ መብታቸው ተጠብቆ ሰርተው በሰላም እየኖሩ ነው ብለዋል። በሌላ መረጃም በወልዲያ አዲስ ክልከላ ይፋ መደረጉ ተሰምቷል። ህወሓት ሶስተኛውን ዙር ወረራ ከከፈተ በኋላ በወልዲያ ከተማ ተጨማሪ ክልከላ መመሪያ ስራ ላይ መዋሉ ተሰምቷል። በዚህም ጫት ወደ ከተማ እንዳይገባ እገዳ ተጥሏል። ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት ነባራዊ ሁኔታን ታሳቢ በማድረግ ከነገ ጀምሮ በጠቅላላው ከከዚህ ቀደም ክልከላ በተጨማሪም ሶስት አዳዲስ ክልከላዎች ተጥለዋል ብሏል። ከነገ መስከረም 22 ቀን 2015 ዓ.ም ጀምሮ ጫት ወደ ከተማ ማስገባት በጥብቅ ተከልክሏል ነው የተባለው። ጫት መቃም ሆነ ማስቀመም በጥብቅ እየተከለከለ ነው። ከዚህ በተጨማሪ መጨረሻና ማሳረጊያ ክልከላው መሆኑ የተገለጸው የጎዳና ላይ ቁማር መጫወት ነው ተብሏል። በሌላ መረጃም የኢቦላ ቫይረስ ስጋት አንዣቧል። ኢትዮጵያ ጥብቅ መመሪያ አውጥታለች። አደገኛውና ገዳዩ የኢቦላ ቫይረስ ኡጋንዳ መግባቱን የምስራቅ አፍሪካ ሀገራትን ከባድ ድንጋጤ ውስጥ ከቷቸዋል። የኡጋንዳ ጎረቤት የሆነችውና ኢትዮጵያን የምታዋስነው ኬንያ ጥርጣሬ ውስጥ መግባቷን ተከትሎ ኢትዮጵያ ጥብቅ መመሪያ እንዳስተላለፈች ተሰምቷል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የኢቦላ ቫይረስ በሽታን ለመከላከል የሚያስችሉ እርምጃዎች እንዲወሰዱ ለክልሎች ጤና ቢሮዎች፣ የህብረተሰብ ጤና ተቋማት ማሳሰቢያ ሰጥተዋል። ኬንያ ከኡጋንዳ ጋር በሚያዋስናት ድንበር ላይ የጤና ባለሙያዎችን መድባ ከኡጋንዳ ወደ ግዛቷ በሚገቡ ጥብቅ ክትትል እያደረገች ነው። ኢንስቲትዩቱ ባለፈው ሳምንት ባሰራጨው ደብዳቤ የክልል ጤና ቢሮዎችና ተቋማት የድንበር ፍተሻ በእጥፍ እንዲጨምሩና የቫይረሱን ስርጭት ለመቆጣጠር በቂ ቅድመ ዝግጅት እንዲያደርጉ አሳስበዋል ተብሏል። ባለፈው ሳምንት በተላከው ደብዳቤ የክልሉ ቢሮዎች የኢቦላን አደገኛነት በቀላሉ እንዳይመለከቱት አሳስቦ ቫይረሱ አንድን ሰው ከያዘ በኋላ እንደየሁኔታው የመግደል እድሉ በ25፣ በ50 እና በ90% እንደሚገለጽ አመልክቷል። የዓለም ጤና ድርጅት WHO መረጃን በመጥቀስ ቫይረሱ በኡጋንዳ መከሰቱ ተሰምቷል። በኢቦላ ቫይረስ የተከሰተው የኢቦላ በሽታ ለመጀመሪያ ጊዜ በ1970ዎቹ ከተገኘበት ጊዜ አንስቶ በተለይ በምዕራብ አፍሪካ ገጠራማ አካባቢዎች ተደጋግሞ እየተከሰተ ነው። በፈረንጆቹ 2014 እና 16 ባሉት 2 ዓመታት ጊዜ ውስጥ 28,000 ሰዎች የተያዙበት ትልቅ ወረርሽኝ በምዕራብ አፍሪካ ሀገራት መቀስቀሱ ላይቤሪያና ሴራሊዮን ላይ ጎልቶ መታየቱ የሚታወስ ነው። ከ2018 የፈረንጆቹ ዓመት ጀምሮ ዲሞክራቲክ ሪፐብሊክ ኮንጎ በተለያዩ የሀገሪቱ ክፍሎች የኢቦላ ወረርሽኝ እየተስፋፋባት ነው። ቀጥሎም በጊዜ ሂደት ወደ ኡጋንዳ ተዛምቷል። አሁን ደግሞ ኬንያ ውስጥ ስጋት እንዲፈጠር አድርጓል። የምስራቅ አፍሪካ ማህበረሰብ EAC 7 አባል ሀገራት በዩጋንዳ የኢቦላ ስርጭትን ለመከላከል ያላቸው ዝግጁነት እንዲያጠናክሩ የማሳሰቢያ መልእክት ተላልፎላቸዋል።
ሰባቱ የኢኤሲ አባል ሀገራት ዲሞክራቲክ ሪፐብሊክ ኮንጎ፣ ኡጋንዳ፣ ቡሩንዲ፣ ኬንያ፣ ሩዋንዳ፣ ደቡብ ሱዳንና ታንዛኒያ ናቸው። ከመስከረም 25 ቀን 2022 የፈረንጆቹ ዓመት አንስቶ ወደ 36 የሚጠጉ የበሽታው ተጠቂ ተጠርጣሪዎች የተመዘገቡ ሲሆን ከእነዚህ ውስጥ 18ቱ የተረጋገጠና የተቀሩት ደግሞ በጥርጣሬ ደረጃ የተለዩ ናቸው። ከተረጋገጡት መካከል አምስቱን ጨምሮ በአጠቃላይ 23 ሰዎች ሞታቸው ተዘግቧል። ዲሞክራቲክ ሪፐብሊክ ኮንጎ በፈረንጆቹ መስከረም 27 2022 በአገሪቱ ለ6 ሳምንታት የዘለቀው 14ተኛው የኢቦላ ወረርሽኝ ማብቃቱን አስታውቃ ነበረም። በሌላ መረጃም በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባው አሁንም ቀጥሏል ተብሏል። ከተለመደው በላይ ኃይል እየተሰባሰበ ነው። በኦሮሚያ ክልል ምስራቅ ወለጋ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መግባታቸውን የአካባቢው ነዋሪዎች ተናግሯል። ታጣቂ ቡድኑ በአምስት ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ እየተናገሩ ነው። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርስ የነበረው ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜም ጋብ ብሎ ነበረም። ከነሐሴ 18 ቀን 2014 ዓ.ም ጀምሮ ህወሓት በሰሜን በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ ነው። በምስራቅ ወለጋ ዞን ሃሮ ሊሙ እንዲሁም ኪርሙ ወረዳ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ እየተዘጋጁባቸው ካሉት ወረዳዎች መካከል ተጠቃሾች ናቸው። ሶስቱ ወረዳዎች ለዓመታት ተደጋጋሚ ጥቃት ደርሶባቸዋል። አሁንም ታጣቂ ቡድኑ ተመሳሳይ ጥቃት ለመፈጸም ዝግጅት ላይ ስለመሆኑ ነዋሪዎች እየተናገሩ ነው። በሆሮ ጉዱሩ ወለጋ ዞን አሙሩም ጃርደጋ ጃርቲ ወረዳ ያሉ ንጹሐን ሰዎች በኦነግ ሸኔ ታጣቂዎች ዳግም ጥቃት ሊሰነዘርባቸው እንደሚችል እየተናገሩ ነው። በዚህ ወረዳ ከነሐሴ 5 ቀን 2014 ዓ.ም ጀምሮ ባለፉት 3 ሳምንታት በኦነግ ሸኔና በአማራ ኢመደበኛ ታጣቂ ኃይሎች በተፈጸሙ ጥቃቶች 100 የሚሻገሩ ሲቪል ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ ማድረጉም የሚታወስ ነው። አንድ ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ የሸኔ ታጣቂዎች በጃርቲ ወረዳ በፈጸሙት ጥቃት የሟቾች ቁጥር 200 እንደሚጠጋ ተናግሯል። ኦነግ ሸኔ ድጋሚ ጥቃት ለመሰንዘር ከፍተኛ ቁጥር ያላቸውን ታጣቂዎች እያሰባሰበም ነው ሲል ተናግሯል። ታጣቂ ቡድኑ ዳግም ጥቃት ለማድረስ ሰሞኑን ከተለመደው ለየት ያለ ብዛት ያላቸው ታጣቂዎችን እያሰባሰበ ነው ብሏል። አሁን የኦሮሚያ ክልል ተወላጆችን ታጣቂ ቡድኑ የሞት ጥቃት እየተፈጸመባቸው ነው። ከ3 ቀናት ጀምሮ ከፍተኛ አመራሮችን ሰላም ወዳለባቸው አጎራባች ከተሞች እየተፈናቀሉ ነው። በሆሮ ጉድሩ፣ ኡምሩና ጃርደጋ ጃርቲ የነበሩ አመራሮችና ካቢኔዎች ወደ አማራ ክልል ተፈናቅለዋል ተብሏል። በእነዚህ ወረዳዎች የነበሩ የመንግስት አመራሮች ወደ አንገርጉትን ከተማም መሄዳቸው ነው የተሰማው። በሊሙ ኪረም ወረዳ በተለይ ሃሮ የሚባል ቦታ ላይ ታጣቂዎች የሚያደርሱት ጥቃት ለተወሰነ ጊዜ ጋብ ብሎ ቢቆይም ከ3 ቀናት ወዲህ ግን ብዛት ያለው ታጣቂ ቡድን ከበባ ውስጥ ነዋሪዎችን ማስገባቱ ተነግሯል። በምስራቅ ወለጋ ዞን ከተለያዩ ወረዳዎች ተፈናቅለው አንገርጉትን ከተማ የሚገኙ ቁጥራቸው በውል የማይታወቅ ነዋሪዎችም ከ3 ዓመት በላይ ለሚሆን ጊዜ ድጋፍ እያገኙ አይደለም ተብሏል። መንግስት ድጋፍ እየላኩ ነው ይብል እንጂ ተፈናቃዮች ግን ድጋፉን እያገኙ እንዳለ ተሰምቷል። በታጣቂዎች ምክንያት በኦሮሚያ ክልል የተለያዩ ዞኖች ከ500 ሺህ የማያንሱ ነዋሪዎች መፈናቀላቸውን የክልሉ መንግስት ገልጾ ነበረም። በሌላ መረጃም በአዲስ አበባ የተፈጸመው አሰቃቂ ወንጀል ዛሬ በማህበራዊ ትስስር ገጾች የብዙሃን የመነጋገሪያ ርዕስ ሆነዋል። በአዲስ አበባ እጅግ አነጋጋሪና አሰቃቂ ወንጀል ተፈጽሟል። በደፈራት ታዳጊ ለእስር የተዳረገ ወንጀለኛ ከእስር እንዴት እንደወጣ ሳይታወቅ ታዳጊዋን በስለት ደጋግሞ በመውጋት ሕይወቷ እንዲያልፍ አድርጓል ተብሏል። መረጃዎች እንዳመላከቱት ልጅቱ የ12ኛ ክፍል ተማሪ ነበረች። በእድሜ ደረጃ የ16 ዓመት ለጋ ታዳጊ ስትሆን ትላንቱን በቀጨኔ መድኃኔዓለም የቀብር ስነ ስርዓቷ ተፈጽሟል። እንደ መረጃው ከሆነ ሟች ታዳጊዋ መጀመሪያ በቅርብ ሰው ተደፈረች። ከዚያ ግለሰቡን ከሰሰችው። የተከሰሰው ግለሰብ እንዴት እንደሆነ ሳይታወቅ ከእስር ቤት ወጣም። ለምን ተናገርሽ፣ ለምን ከሰስሽኝ ብሎ 7 ጊዜ በስለት ወጋግቶ ገደላትም። ከቅርብ ጊዜ ወዲህ በአዲስ አበባ እጅግ አሰቃቂ የሆነ የተናጠልና የተደራጁ ኃይላት ወንጀሎች እየታዩ ነው። አንዳንዶችም የመንግስት ያለ የሚያስብል ሆነዋል። በሌላ መረጃም አዲስ አበባ ከተማ አስተዳደር የትምህርት ቁሳቁስና የደንብ ልብስ አለማቅረቡ ጥያቄ እያስነሳ ነው። በርካታ ወላጆች ቅሬታቸውን ገልጠዋል። በአዲስ አበባ ከተማ አስተዳደር ለመንግስት ትምህርት ቤት ተማሪዎች በየዓመቱ የሚቀርብ አስፈላጊ የትምህርት ቁሳቁስና ዩኒፎርም መዘግየቱን ያሳሰባቸው ነዋሪዎች ለአዲስ ማለዳ ቅሬታቸውን አሰምተዋል። ከዚህ በፊት በነበሩ 3 ዓመታት መንግስት ለልጄ የትምህርት ቁሳቁስና የደንብ ልብስ ይሰጠው ነበር። ዘንድሮም እንደዛ ይሆናል ብዬም ነው ማስብ። ደብተርም ሆነ የደንብ ልብስ ለመግዛት አልተዘጋጀውም የሚሉት የተማሪ ወላጅ ተስፋ የሚተው ናቸው። እስካሁን ድረስ ምንም አይነት የትምህርት ቁሳቁስም ሆነ የደንብ ልብስ ለልጃቸው እንዳላዘጋጁና መንግስትም ይሄንን አለማመቻቸቱ እንዳሳሰባቸው ተናግሯል። ትምህርት ከተጀመረበት የመጀመሪያ ቀን ጀምሮ በተለይ ደብተር አስፈላጊ ነው የሚሉት እኚህ ወላጅ እስካሁን ድረስ ልጃቸው አምና ሲማርባቸው ከነበሩት ደብተሮች በተረፉት ገጾች ላይ እየጻፈ እንደሚገኝ ነው ያመላከቱት። ተማሪዎች አምና የተጠቀሙበትን የደንብ ልብስ ዘንድሮም እየተገለገሉበት ነው። ደብተር ግን በቶሎ ሊሰጣቸው ይገባል፣ ካልሆነ የሚጽፉበት አይኖራቸውም። ልጃቸው ነው የሚባልበት ትምህርት ቤት የሚያስተምሩ መምህራን ትምህርት ሲጀመር ከአንድ ሳምንት በኋላ ሁሉም ነገር ይሟላላቸዋል ተብሎ እንደነበረ ተነግሯል። እስካሁን ግን ምንም የተሰጣቸው ነገር የለም። ደብተር እስኪሟላ ድረስ በማለት አራት ደብተሮቹ በመግዛት ከፊትና ከጀርባ በመጻፍ እየተማረች እንደሆነች የተናገረች የ11ኛ ክፍል ተማሪዋ ፋኖስ በየነ ከየትምህርት ቤታቸው የትምህርት ቁሳቁስና የደንብ ልብስ እስከ መስከረም 30 ድረስ ይሰጣቸዋል ተብለናል፣ እየተጠባበቅን ነው ስትል አዲስ ማለዳ ተናግራለች። በዚህ ጉዳይ ለዜና ምንጩ አስተያየታቸውን የሰጡት መምህር ዘመኑ ደስታ የተሰኙ ሰው በተለይ በደብተር አለመሟላት ምክንያት ከትምህርት የሚቀሩ ተማሪዎች እንዳሉ ተናግሯል። ከዚህ በፊት የተጠቀሙበትን ደብተር እንደገና የሚጠቀሙና አዲስ ደብተር የገዙ ተማሪዎች እንዳሉም መምህሩ ተናግሯል። ይሁንና ቁሳቁሶቹ በጊዜ ያለመሰጠታቸው ለመማር ማስተማሩ ስራ አስቸጋሪ የሆኑ ነገሮችን እንደፈጠሩም አነሳስተዋል። የደብተርና ተያያዥ የትምህርት ቁሳቁሶች ዋጋ መናር በበርካቶች ዘንድ ቅሬታ ሲያስነሳ የቆየ ጉዳይ ነው። ደብተር ከመግዛት ተገላገልን ያሉ ወላጆች አሁን የትምህርት ቁሳቁስ አቅርቦት መዘግየቱን አሳስቧቸዋል።